የሀገሪቱን የትምህርት ጥራት ለማሻሻልና ደረጃውን የጠበቀ ትምህርት እንዲሰጥ በማለም አዲስ ስርዓተ ትምህርት መቀረጹን ሚኒስቴሩ ለጋዜጠኞች በሰጠው መግለጫ ላይ ይፋ አድርጓል። ነባሩ ስርዓተ ትምህርት ላይ ከ3.5 ሚሊዮን በላይ ሕዝብ ያሳተፈ ጥናት መደረጉን ያወሱት በትምህርት ሚኒስቴር የተፈጥሮ ሳይንስ ትምህርቶች ስርዓተ ትምህርት ዴስክ ኃላፊ የሆኑት ወይዘሮ ዛፉ አብርሃ፣ የ21ኛው ክፍለ ዘመንን ክህሎት ያላካተተ፣ በይዘት የታጨቀ፣ የይዘት አግባብነት የሌለው መሆኑ መረጋገጡን ገልጸዋል።
በሀገራችን ከ3.5 ሚሊዮን ማህበረሰብ በላይ ተሳትፎበት የሰጠው ግብአት እንደሚያመላክቱት ጠቅለል ስናረጋቸው ዋና ዋናዎቹ፣ አንድ፣ የነበረው ስርዓተ ትምህርታችን የአገር በቀል እውቀትን ያላካተተ፣ ስራና ትምህርትን ያላገናኘ፣ ቴክኖሎጂ አጠቃቀምን እንዲሁ በትምህርት ስርዓታችን ውስጥ ያላገናዘበ፣ የ21ኛ ክፍለ ዘመን ክህሎቶችን ያላካተተ፣ እንዲሁም ተግባር እና ትምህርትን ወደ አንድ አምጥቶ ዜጋን ከመቅረጽ አንጻር ያለውን ክፍተት ያሳያል።
እነኚህን ክፍተቶች መሰረት በማድረግ ስርዓተ ትምህርቱ መዘጋጀቱን የተናገሩት ወይዘሮ ዛፉ፣ በዓለም አቀፍ ደረጃ ተወዳዳሪ የሆነ ዜጋን ለማፍራት በሚቻልበት አግባብ ስርዓተ ትምህርቱ መቀረጹን ጠቅሰዋል።
ወሳኝ የሆኑ ክህሎቶችን በመጽሐፍቶቻችን ውስጥ ለማቀናጀት፣ ችግር ፈቺ የሆነ ዜጋ ለመፍጠር፣ ፈጣሪ የሆነ creative የሆነ ዜጋን ለመፍጠር፣ እንዲሁም መቻቻልን፣ አብሮነትን የተላበሰ ዜጋን ከመፍጠር አንጻር እነዚህን ብቃቶች በየትምህርት አይነቱና በሚመለከተው ይዘት በመግለጽ ብቃቶችን ለማስረጽና ዜጋን ለመቅረጽ በሰፊው ስርዓተ ትምህርታችን ዳሶታል።
አዲሱ ስርዓተ ትምህርት በ2015 የትምህርት ዘመን ከአንደኛ እስከ ስምንተኛ ክፍል ሙሉ ትግበራ፣ ከዘጠነኛ እስከ 10ኛ ክፍል ደግሞ የሙከራ ትግበራ እንደሚጀመር ታውቋል።
ትምህርት ሚኒስቴር በ2015 በአዲሱ ስርዓተ ትምህርት ትግበራ ከአንደኛ እስከ ስምንተኛ ክፍል የሙሉ ትግበራ፣ በዘጠነኛና በ10ኛ ክፍል ደግሞ የሙከራ ትግበራ ለማካሄድ ወደ ስራ ገብቷል። ለዚህ ስራ ደግሞ ቅድመ ዝግጅት በተለይ ለዘጠነኛና ለ10ኛ ክፍል የሙከራ ትግበራ በአገሪቷ በሚገኙ በተመረጡ የሙከራ ትምህርት ቤቶች ሙከራውን ለማከናወን፣ ከዚህም ሙከራ ግብአት ሰብስቦ ለ2016 የሙሉ ትግበራ ስራ ለማስኬድ ሰፋ ያለ ቅድመ ዝግጅትና የሰልጣኞች ስልጠናን እንደ አገር ሰጥቶ አሁን በሁሉም የሙከራ ትግበራ በተመረጡ ትምህርት ቤቶች ስራው እየተሰራ ይገኛል።
የትምህርት አሰጣጥ ሂደቱ 2 ዓመት በቅድመ መደበኛ ከአንደኛ እስከ ስድስተኛ የመጀመሪያ ደረጃ፣ ሰባተኛና ስምንተኛ ደግሞ መካከለኛ ትምህርትና ዘጠነኛ፣ 10ኛ፣ 11ኛና 12ኛ ሁለተኛ ደረጃ እንዲሆኑ መደረጉ ተገልጿል።